አስጎብኛችን እንደውም ብዙ ነበርንና ከእናንተ መሀል እንግሊዛዊ አለ አለ። ጸጥ አለ ሰው። ጎሽ እንኳን አልኖረ አለ። በጣም ብዙ ስለ እንግሊዞች ግፍ እና ጭካኔ ስለሆነ የምናወራው በደንብ በደንብ ነግራችኋለሁ አለ። አዎ እየሳቀ። ምክንያቱም ብዙ ነገር ነው እነሱ የሰሩት፣ ያው ብዙ በደል በእነሱ ላይ አድርሰውባቸዋል። ለ800 ዓመት እንግሊዞች ነበሩ ተቆጣጥረው ከ1920ዎቹ ድረስ። በነዛ ሁሉ ዓመታት አይሪሾቹም ያው ተጨቁነው ዝም አላሉም። በጣም ብዙ ትግል ለማድረግ ሞክረዋል። ለምሳሌ ይሄ ጉብኝቱን ስናደርግ መጀመሪያ የጀመርነው ሴንት ስቴፈንስ ግሪን የሚባል መናፈሻ አለ። መሀል ከተማው ላይ ትልቅ መናፈሻ ቦታ ነው፣ ፓርክ ነው እና እዛ በሩ ላይ የተሰቀለ ትልቅ ሐውልት አለ። ቴዎባልድ ወልፍቶን ይባላል። ይሄ ሰው በ1798 የመጀመሪያውን ትልቅ አመፅ ያስነሳ ሰው ነው። ይሄ እንግዲህ ለአየርላንድ የነጻነት ጥያቄ የመጀመሪያው ፈር የቀደደ የሚባለውን እንቅስቃሴ ያደረገ ሰው ስለሆነ ነው እዛ ላይ የተደረገው። ያው እሱም ታስሮ ያልተሳካ ስለነበረ ሞቷል እና ከዛ በኋላ እንግዲህ አየርላንዳውያኑ 221 ትልልቅ የሚባሉ አመጾችን አድርገዋል። በነዛ ሁሉ አመታት ማለት ነው። ያው እንግሊዞች ላይ በቃ አንገዛም፣ ነጻነታችንን እንፈልጋለን የሚል። ከነዛ መካከል ግን ስኬታማ የነበረው አንዱ ብቻ ነው እና ምን ያህል እንግዲህ ያልተሳካ ጉዞ እንደነበራቸው እሱም አስጎብኛችንም ሌሎችም በኋላ ሳወራም ያሾፋሉ። እኛ ብዙ ጊዜ አየርላንዳውያን የምንታወቀው ይላሉ ጸብ በመጀመር አንደኛ ነን ይላሉ። ግን ከዛ በኋላ አዎ አንችልበትም ይላሉ። ብዙ ጊዜ ተሸናፊዎች ነን ይላሉ እና እንደዛ ለማድረግ ሞክረዋል። ግን ያው ከባድ ነበረ እና እዚህ ሴንት ስቴፈንስ ግሪን የሚባለው መናፈሻ የገባንበት ላይ ሌላ አንድ የማስታወሻ ድንጋይም አለ። እሱ ደግሞ የ1916ቱን አጋጣሚ ክስተት ደግሞ የሚያነሳ ነው። ይሄ ደግሞ 200 ቅድም የመጀመሪያውን አልኳቸዋል የዛ ሰውዬ 221ኛው አመጽ ደግሞ rebellion የተደረገው ደግሞ እዚህ ነው። ይሄ ደግሞ ለየት ያለ ነበረ። 2000 የሚሆኑ ወጣቶች ዝም ብሎ የውትድርና ልምድ ያላቸው አይደሉም። መምህራን፣ ሙዚቀኞች፣ አርቲስቶች፣ ተማሪዎች እንደዚህ ሆነው ከጀርመኖች የመሳሪያ ድጋፍ አገኙና በቃ አሁን እንግሊዞችን የምናርበደብድበት ጊዜ ደግሞ አሁን ነው ብለው እንቅስቃሴ አመጽ ጀመሩና አንዱ እዚህ መናፈሻ ላይ የተደረገ ነው። መናፈሻው ላይ ምሽጎችን ሰርተው በቃ ውጊያ ሊገጥሙ እዚህ ብቻ አይደለም፣ ሌሎች ሁለት ቦታዎችም ደግሞ እንደዚሁ አመጹ ተነሳ። ግን እና ትንሽ ናቸው የእንግሊዞቹ ቁጥር እንኳን በዛ ጊዜ ወታደሮቹ ከ30 ሺህ በላይ ነበር እና የሚቋቋሟቸው አልነበሩም። ወዲያውኑ እንግሊዞቹ አስቆሙት ነገሩን እና ድርድር ተደረገና በቃ እጃችሁን ስጡ፣ ምንም አናረጋችሁም፣ ስራችሁም ይቀንሳል በሰላም እጅ የምትሰጡ ከሆነ አሏቸው። እጅ ሰጡ ብዙዎቹ። ሰውም ብዙም አየርላንዳውያን ራሳቸውም አንደኛ ሁሌ በቃ እንደተሸነፉ ነው፣ የተሳካ ነገር አድርጎ አያውቁም እና በዛ ላይ እነዚህ ወጣቶች የጀመሩት ነገር ነው፣ ልምድ የሌላቸው ናቸው። ስለዚህ ቶሎ መቆሙንም ወደውታል። በእርግጥ ዋጋም አስከፍለዋል። ብዙ ሰዎች ሞተዋል። በዛ ነገር ወደ 800 የሚሆኑ ሰዎች ሞተዋል። እና በኋላ እንግሊዞቹ ያው ያንን እጃችሁን ስጡ ብለው እጅ ሰጡ። የተወሰኑት ታሰሩ። በኋላ ግን እንግሊዞቹ ቃላቸውን አፍርሰው ይሄ ነገር አመጹ እንዳይቀጥል አሁንም መቀጣጫ እንዲሆን በሚል ከተያዙት መካከል 14ቱን ረሸኗቸው። አደባባይ ላይ ተረሸኑ። ያ በጣም ከፍተኛ ቁጣ አስነሳ እና ከዛ በኋላ በነበሩት አመታት ይሄ ነገር ተቀጣጥሎ እንግሊዝ ጥላ እንድትወጣና አየርላንድ ነጻነቷን እንድታገኝ ያስቻለው አመጽ ይሄኛው ነው ማለት ነው። እነዚህ ወጣቶቹ አመጽ ነው። ያኔ እንደ ተራ የታዩት ሰዎች አሁን ግን የአገሪቱ ጀግኖች ናቸው። በብዙ ቦታ በስነ ጽሁፍ በመሳሰሉት ነገሮች ስማቸው የሚነሳ፣ እነዚህ የተገደሉትም የሞቱትም በሰማዕትነት የሚታወሱ ናቸው። ስለዚህ ይሄ መናፈሻ ደግሞ አንዱ ያ የነጻነቱ የመጨረሻው ትግል የተቀጣጠለበት ስለሆነ በልዩ የሚታይ ነው። ከዛ በኋላ እንግዲህ በ1921 በይፋ የአየርላንድ ሪፐብሊክ ተመስርታ ያው አሁን ያለችው የበለጸገችው አገር አለች።
በረራ ኢትዮፒካ ሊንክ።